Hotel 25.
Hotel 25 left.
Tango Charlie Mike Sierra Bravo, go ahead, sir.
ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለ በረራና በረራ ነክ ቪዲዮዎች የም post ሲሆን የም post ኣቸው ቪዲዮዎች ቶሎ ቶሎ እንዲደርሱ subscribe ማድረጉንና የደውል ምልክቱን መጫኑን አይርሱ። በዛሬ ቪዲዮአችን የምንመለከተው እንዴት በሀገራችን ኢትዮጵያ ውስጥ ground technician መሆን እንደምንችልና ለ ground technician ነት apply ለማድረግ በምንሄድበት ጊዜ የሚያስፈልጉንን document ኦች ደረጃ በደረጃ እንመለከታለን። እስከ መጨረሻ መከታተላችሁ እንዳትረሱ። ከዛ በፊት ግን ስለ ground technician አንዳንድ ነገሮችን ልንገራችሁ። Ground technician ማለት በአጭሩ የአውሮፕላን ዶክተር ማለት ነው። አንድ አውሮፕላን ችግር ቢያጋጥመው የአውሮፕላኑ አምራች ድርጅት የላከላቸውን manual እያነበቡ አውሮፕላኑን ወደ ቀድሞ አቋሙ እንዲመለስና ለበረራ ዝግጁ እንዲሆን የሚያደርጉ እጅግ በጣም ተወዳጅ የስራ ዘርፍ ባለቤት የሆኑ ሰዎች ናቸው። ይሄ ማለት ግን አንድ አውሮፕላን ግዴታ ሲበላሽ ብቻ ነው ወደ እነሱ የሚታየው ማለት አይደለም። ጥሩ አቋም ላይም ቢሆን በየጊዜው ክትትል ይደረግለታል። ክትትል ከሚደረግለትም ነገሮች መካከል አውሮፕላን አንድ በረራ በሮ ከመጣ በኋላ የጎማዎቹን ሁኔታ check ሊያደርጉ ይችላሉ። እንዲሁም የአውሮፕላኑ ውጫዊ ሁኔታ፣ ሌላም ሌላም ነገሮችን በደንብ እየተከታተሉ አውሮፕላኑን ከመበላሸት ይታደጉታል ማለት ነው። ይሄም ለአየር መንገዱ ቀላል የማይባል ያልታሰበ ኪሳራን ይከላከልለታል ማለት ነው። ታዲያ ወደ ዋናው ጉዳያችን ስንገባ ይህንን ተወዳጅ ሙያ ለመቀላቀል መስፈርቶቹ ምን ምንድን ናቸው ብላችሁ ጠይቃችሁ ሊሆን ይችላል። እስኪ መስፈርቶቹን አብረን እንመልከት። እንደ ሌሎቹ የአየር መንገድ ስራ መስፈርቶች ሁሉ የዚህ ዘርፍ የመጀመሪያ መስፈርትም የትምህርት ሁኔታ ነው። እሱም ቢያንስ 10+3 ወይም የኮሌጅ ዲፕሎማ ወይም ደግሞ በተመረጡ የትምህርት ዘርፎች ማለትም በ automotive electrical፣ electronic servicing፣ auto electricity፣ industrial electronics፣ automotive electricity፣ electronics፣ industrial metal fabrication and assembly፣ general mechanics፣ metal work፣ metal technology፣ metal fabrication፣ agro mechanics፣ construction technology፣ wood work technology፣ manufacturing technology፣ automotive technology፣ auto mechanics፣ general mechanics እና ሌሎች ተያያዥ ትምህርቶች ላይ በደረጃ 3 ወይም 4 ሰርተፊኬት ሊኖራችሁ ይገባል። እንዲሁም ቁመታችሁ ከ1 ሜትር 60 ሴንቲሜትር በላይ መሆን አለበት። ይህም የሚረዳን የተለያዩ አውሮፕላን ክፍሎች ላይ እንድንደርስ ስለሚረዳን ነው። የቁመቱ ሁኔታም ከፓይለቶች ቁመት መስፈርት አንጻር ሲታይ የተሻለ ሆኖ አግኝቼዋለሁ። ሲቀጥል ደግሞ English language proficiency ቢያንስ ደረጃ 3 ሊኖረን ይገባል። ለዚህ ስራ ልናመለክት በምንመጣበት ወቅትም እድሜያችን ከ18 እስከ 35 ዓመት ድረስ ልንሆን ይገባል። የትምህርት ቆይታውን በአጠቃላይ 1309 ሰዓታትን የሚፈጅ ይሆናል። አሁን ደግሞ በቀጣይ ስራውን ለማመልከት በምንሄድበት ወቅት መያዝ የሚገቡንን document ኦች በዝርዝር እነግራችኋለሁ። በመጀመሪያ ደረጃ መያዝ ያለባችሁ document የስምንተኛ ክፍል ministry card ወይም ደግሞ የልደት ሰርተፍኬት ነው። የልደት ሰርተፍኬቱም ግዴታ ከከተማ መስተዳደር ብቻ ነው መሆን ያለበት። የልደት ሰርተፍኬቱንም መያዝ ያለባችሁ እድሜያችሁ በ ministry ካርዳችሁ ላይ ካልተጠቀሰ ብቻ ነው። Ministry ካርዳችሁ ላይ እድሜያችሁ ከተጠቀሰ የልደት ካርዳችሁ አያስፈልጋችሁም ማለት ነው። እንዲሁም የ10ኛ ክፍል ማትሪክ ሰርተፍኬት፣ የ12ኛ ክፍል ማትሪክ ሰርተፍኬት ወይም ዲፕሎማ ወይም ደግሞ COC ሰርተፍኬት፣ አለፍ ካለም BSc ወይም BA ዲግሪ ያስፈልገናል። ቀጥሎም የታደሰ የቀበሌ መታወቂያ ያስፈልጋችኋል። ከላይ የተጠቀሱት ሁሉንም ማስረጃዎች በ PDF format መያያዝ ይኖርባችኋል። እነዚህ ማስረጃዎች በአግባቡ ካሳያችሁ በኋላ ለቀጣይ ምልመላ ሂደት ታልፋላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። እንደወዳችሁትና ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።